ለተሰቀለው ለክርስቶስ እንሰግደዋለን፣ ለእሱ ምስጋና እናቀርባለን እንጂ ኢየሱስ የተሰቀለበት መስቀል አንሰግድም። ምንም ለእሱ የምንሰጠው ነገር የለም።
Okay.
እና
አሁን አንቺ እዛ ላደረግሽው ልትሰግጂለት አይደለም።
ይህን ያደረገን ቀጣይ ትውልድ ክርስቶስ የሞተበትን መስቀል እንዳይረሳ እንጂ ለመስቀል ልንሰግድ አይደለም። እናንተ ለምን
እንደዛ ምለው አለ እንደዛ ምለው መረጃ?
እኛ እኮ ለመስቀል አንሰግድም።
አይደለም። ጥያቄ ነው፣ ጥያቄ አለ። ትውልዱ ኢየሱስ መሰቀሉ እንዳይረሳ ነው የምለው መረጃ አለሽ?
እኔ መረጃ ይኸውልህ መጽሐፍ ቅዱስ ውስጥ የሌለውን አላወራም። ለምን መጽሐፍ ቅዱስ ላይ ምን ይላል?
ካላወራሽው፣ አዳምጪኝ። ካላወራሽ አንቺ ኢየሱስ እንዳይረሳ ልታደርጊ ትችያለሽ እዛ ላይ፣ okay። እኛ ግን ፀሐይን ወይ ደግሞ
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ መስቀልን ተሸክምና ተከተል ይላል።
እና
ይህ ደግሞ አንደኛ መስቀል ማለት ፍቅር ነው። አንደኛ መስቀል ማለት ፍቅር ነው፣ ሰላም ነው፣ ክርስቶስ የሞተበት ነው። አሁን እኔ የጠየቅኩት ጥያቄ መስቀል ኢየሱስ የሞተበት ዋጋ የከፈለበት ነው። እናንተ መስጊድ ውስጥ መስጊድ ራስ ላይ ለምንድን ነው ጨረቃ የምታደርጉት?
ለምልክት ነው ስልሽ፣ አይ እናንተ ከፀሐይ ስለምታበልጡ ጨረቃ አደረጋችሁ አልሽ። እኔ ደግሞ እንደዛ ብለሽ ካሰብሽው አንቺ ከኢየሱስ መስቀሉን ማለት ከኢየሱስና ፀሐዩን መስቀሉን ስላበለጥሽ፣ አንቺ ከኢየሱስ ስላበለጥሽ ቤተ ክርስቲያን ላይ ያደረግሽ ወይ ነው እኔ ጥያቄ። አዎ ወይ no ብቻ ነው የምፈልገው ከአንቺ። ከኢየሱስ መስቀሉ ስለበለጠልሽ ነው እዛ ላይ ያደረግሽው? መስቀሉን ከኢየሱስ ስለበለጠ ነው ለይተሽው ከኢየሱስ ስለምታይ መስቀሉን እዛ ላይ ያደረግሽው? ከኢየሱስ
መስቀሉ እኮ ክርስቶስ የተሰቀለበት መስቀል ነው እንጂ እኛ ለመስቀሉ እኮ አንሰግድም። ባናደርግም ችግር የለም። መስቀል ማለት ራሱ ፍቅር ነው።
ዘምዘም አዳምጪኝ፣ ከማን ጋር እንደምታወሪ ወቂ። የንጽጽር አስተማሪ ነኝ እኔ። ንጽጽር ነው እያወራን አለ ነው። እኔ የጠየኩሽን ብቻ መልሽ። እኔ ያልኩሽ ጥያቄ ምንድን ነው? አንቺ መስቀልን እዛ ላይ ስታስቀምጡ መስቀሉን ከኢየሱስ ለይተሽ ስለምታው እዛ ላይ ሰቀልሽ ወይስ ለምልክት እንዲሆን ብቻ ራሳችሁ ቤተክርስቲያኑ ብቻ ወስና ስላስቀመጠች ነው? ከዚህ አንዱ ነው የምፈልገው ጥያቄ።
ለምን መስቀል ክርስቶስ የተሰቀለበት መስቀል ነው። ይህን ለመስቀል አንሰግድም። መስቀል የክርስትና ምልክት ነው። ለምን ክርስቶስ የተሰቀለበት ነው መስቀል።
እኔ እኮ ትሰግጃለሽ አትሰግጂም፣ ኢየሱስ አልተሰቀለም ተሰቅሏል አላልኩሽም። እኔ አሁንም ጥያቄ አይደለም ይሄ የእኔ ጥያቄ። አሁንም ደግምልሻለሁ። መስቀል ኢየሱስ ተሰቅሎበታል ብለሽው ካመንሽው መስቀሉን ቤተ ክርስቲያን ላይ ያደረግሽው ከኢየሱስ ለይተሽ ስለምትወጂና ከኢየሱስ የበለጠ ቦታ ስለምትሰጪ ነው ወይ ነው ጥያቄ። አዎ ወይም አይደለም ብቻ ነው የምፈልገው አንቺ።
እኔ መስቀልን ከኢየሱስ ለይቼ አልወድም። ማለት ኢየሱስ ለኔ የሞተበት መስቀል ነው እንጂ መስቀሉ እራሱ ለኔ ዋጋ የከፈለበት የለም። መስቀል ማለት እራሱ ኢየሱስ ነው እንጂ እኛ ለመስቀል አንሰግድም። ምንም ለሱ የምንሰጠው ምንም ሌላ ክብር የለም። እኛ ለተሰቀለው ለክርስቶስ ብቻ ነው። በዛ መስቀል ላይ ስለ ኃጢአታችን እርጉም ሆኖ የኛ መከራንን ኃጢአትን ተሸክሞ ለተሰቀለው ለክርስቶስ እንሰግዳለን እንጂ ለእንጨት አንሰግድም።
እሺ፣ አሁንም ደግሜ እጠይቅሻለሁ። አንቺ ኢየሱስን አብልጠሽ ነው የምትወጂ። እሺ፣ ቤተክርስቲያን
አዎ የሞተብኝ አዎ
የአንቺን ታይሆንም። እሺ፣ የአንቺን ተይ፣ የቤተክርስቲያኑ ልጠይቅሽ፣ የእምነቱን ልጠይቅሽ፣ የራስሽ ፍላጎት ስለሆነ ማለት ነው። ቤተክርስቲያኑ ወይ ደግሞ የቤተክርስቲያን ጉባኤ ወይ ደግሞ ሊቃውንቶቹ ይህን መስቀል ቤተክርስቲያን ላይ ሲያደርጉ ይኸው ከኢየሱስ አብልጦ ስላዩ ነው፣ ለየት ያለ ቦታ መስቀል ስለሰጡ ነው እዛ ላይ ያስቀመጡ ብለሽ ታመኛለሽ?
አይደለም። እኛ ከመስቀሉ የበለጠ ኢየሱስን እንወደዋለን።
በቃ
ለምን መስቀል እንጨት ነው። ለምን መጽሐፍ ቅዱስ ላይ በመስቀል የሚሰቅል ሁሉ የተረገመ ይሁን ይለዋል። እኛ ስለ መስቀል አንሰግድም። ምንም መስቀል
በቃ ጨረሽ። እኔ እኮ ጥያቄ ተመልሶልኛል። አንቺ የእኔ ጥያቄ ተመልሶልኛል። አሁን ጥያቄ እንዴት መለሽልኝ? እደግመዋለሁ እንዲሰሙ። እኔ እናንተ ወይ የቤተ ክርስቲያን ሊቃውንት ወይ ደግሞ እዛ ላይ ያስቀመጡ ቤተ ክርስቲያኑ ላይ እንዲቀመጡ የወሰኑ ሰዎች ከኢየሱስ ለይቶ ነው ወይ ሲያስቀምጡ ስልሽ አይ አልሽው። የተለየ ቦታ ከኢየሱስ ከፍ ያለ ቦታ የለውም፣ ግን ቤተ ክርስቲያን ላይ ተቀምጧል። ግን መስቀል ደግሞ ኢየሱስ የተሰቀለበት ነው አይደለ? ስለዚህ እኛ ጨረቃ እዛ ላይ ያስቀመጥነው ወይ ደግሞ የጨረቃን ስዕል እዛ ላይ ያደረግነው ከፀሐይ የተለየ ቦታ ሰጥተነው አይደለም። ጥያቄሽን በጥያቄ እንድመለስልሽ ነው። እኛ ከፀሐይ ለየት ያለ ቦታ ወይ ደግሞ ትልቅ ደረጃ ኖሮት እዛ ላይ አላስቀመጥንም። በቃ የጨረቃ ምልክት እዛ ላይ ማስቀመጥ ስለተፈለገበት እንጂ ከፀሐይ ምንም የተለየ ቦታ ሰጥተናት አይደለም እምለውን እንድትረጅልኝ እፈልጋለሁ። ጥያቄሽ በጥያቄ እንደተመለሰ ተስፋ አደርጋለሁ። ሌላ ጥያቄ ካለሽ ወደ ሌላ ጥያቄ ለፍ። እሺ፣ ሌላ ጥያቄ አለሽ? ዘምዘም።
ጠይብ፣ እኔ መጀመሪያ ስገባ የረመዳን ጾምና የአራት ሚስቶች የአምስት ጊዜ ሰላት እሱን ከነሶራ እንድትሰጥ ፈልጌ ነው የገባሁት። አሁን የረመዳኑ እሺ ሞላ ጎደለ አገኝቻለሁ። አሁን የአራት ሚስቶች ከሶራ እንድትሰጥ ፈልጓለሁ። አላህ አራት ሚስት አግቡ ወይ በቀን አምስት ጊዜ ለእኔ ሰላድን ስገዱ ያለበት ቦታ እንድትሰጡ ፈልጓለሁ። ከሶራ ከቁርአን ማለት ነው። እናንተ እኛን እንደምትጠይቁ እኛም እንጠይቋለን።
ምንም ችግር
ከሶራ ከሀዲሱ ሳይሆን ከሶራ ከቁርአን እፈልጋለሁ፣ ከሀዲስ አይደለም። እኔ ከሀዲስ አንድ ጥያቄ ከጠየቁስ ስለሚትኮረፉ ማለት ነው። ከቁርአን እፈልጋለሁ።
እሺ አዳምጪኝ፣ በደንብ በደንብ አዳምጪኝ። በነገራችን ላይ እናንተ እንደምትጠይቁኝ እኛም ጠይቃለች ማለት ለካ የሆነ እንትን ነገር ጊራ ማለት የሆነ ምቀኝነት ሆነ ደግሞ የሆነ ነገር አነሳስታችሁ እንጂ ለመማር እንዳልሆነ ያስታውቃል። ችግር የለውም። እኛ ጋር
ለምን አንማርም? ለምን አንማርም?
No፣ ከተማራችሁ እሰየው።
እውቀት እኮ ያስፈልጋል።
ግን እኛ ስለምንጠይቃችሁ ብቻ ትጠይቃላችሁ እንጂ እውቀትን ለመፈለግ አለመሆኑን ተረዳሁኝ።
ለምን አንማርም? እኮ አይደለም።
ችግር የለውም። እኔ psychologically እረዳለሁ።
እናንተም እኛም ጠይቃችሁ መማር ሁለታችን ወዳጅ ይኸውልህ አሁን
እናሳጥረው ወደ ጥያቄ እንድንሄድ ማለት ነው።
ይኸውልህ ወዳጄ ስማ፣ ይኸውልህ
በደንብ እናነባለን። አዎ፣ በደንብ።
እሺ፣ ይሄ ሁሉ እናንተ የምታነብቡት እንድታወቁት አይደል?
አዎ።
ጠይብ፣ እኛስ ለምን አናነብብም? ለምንስ ያልገባ ነገር ካለ ለምንስ አንጠይቅም?
ጠይቂ። ማነው ይጠይቅ ያለሽ? ያለሽ ሰው አለ? ትጠይቅ ያለ ሰው ያለ አይመስለኝም። እኔ እንደውም ጠይቂ فاسألوا أهل الذكر إن كنتم لا تعلمون።
አሁን እኮ አንተ እኛን ስለምንጠይቅ አንቺም ልትጠይቅ ፈልገሻል። እናንተ መማር እንደምትፈልጉት እኛም እንፈልጓለን።
አንቺ እኮ ነው አለሽው። አንቺ ነሽ ያለሽው እኮ እናቴ። እኔ እንደምትጠይቁኝ እኛም እንጠይቃቸዋለን ስትይ እኛ ስለምንጠይቅ ብቻ አትጠይቁ፣ ለማወቅ ጠይቁ ነው ያልኩሽ እኔ እንጂ እኛ እንደውም ጠይቁ ይላል ቁርአን። فاسألوا أهل الذكر إن كنتم لا تعلمون። እንኳን እኔ ፈርሃን ማቅ ከሆነ ከኔ የበለጠ የሚያውቁ ሊቃውንቶች በጣም መሻይኮች አሉ። ስለዚህ ስማሽ ቀጥይ።
ይኸውልህ ትንሽ የኔ አማርኛ ፋሽን ነው፣ ለዛ ነው ያልገባ ለአንተ ማለት ነው። አማርኛው ትንሽ ፋሽን ነው እና ለዛ ነው ያልገባ። Normal አይደለም።
እሺ፣ አብሽር፣ ችግር የለውም።
ግን ጌታ ይመስገን።
እፈልጋለሁ።
እሺ። በመጀመሪያ ግዳጅ ነው ያለች ሰው አለ? አራት ማግባት ማለት ግዳጅ ነው የምለው መረጃ አግኝተሽ ነው? ምንድን ነው?
አይደለም። አንተ ጋር ስለሚፈቀድ አለ አራት ሚስት አግቡ።
ሲያስፈልገኝ ወደ ቁርአን ሐዲስ ሄዳለሁ። ለምን እንደሚሄድም መረጃ እየሰጠሁሽ ማለት ነው። እዛ ስላላስደረስኩ አሁን ጊዜ እዛ ላይ አልጨርስም። ጊዜ እዛ ላይ አልጨርስም። አሁን ተይ ተይ፣ እሱን ተይ፣ ጊዜ እዛ አልጨርስም።
ከሀዲስ አይደለም።
እዛ ስንደርስ ይቻላል። አሁን ይሄኛውን ቶሎ ልመልስልሽ። ምን في ما في ريان صح؟ ريان ما في ريان okay። እና ምንድነው ቁርአን ላይ ያለበት፣ በነገራችን ላይ ቁርአን ላይ አንድ አግቡ አለ። ነገር ግን ፍላጎታቸው ከሆነ ፍላጎት ነው። እዚች ጋር በደንብ ስሚኝ። ፍላጎት ካላችሁ እሱም ልጆችን ለምሳሌ ምስኪኖችን ማሳደግ፣ ልጆች ኖራቸው ማሳደግ ምናምን በከበዳችሁ ብሎ ነው አላህ የተናገረ። እሱን ደግሞ ቦታውን ሰጣችኋለሁ። ሁለትንም ሶስትንም አራትንም ፈቅዷል። ነገር ግን የተሻለ ለእናንተ የሚሻለው አንዱን ብታገቡ ነው። ምክንያቱም ሐቋን ልትጠብቁ አትችሉ ማለት፣ ብናገባ ግን ወንጀል የለብንም ብለ ነው እኛ ምናምነው እኛ ሙስሊሞች። ይህን ደግሞ ከአንተ ጋር እጄ አነባለሁ ካልሽው ምዕራፍ 4 ቁጥር 3 ላይ ሱረቱ ኒሳ ላይ ሄደሽ አንብቤ፣ በአማርኛ ሆነ በኦሮምኛ ራስሽ ላይ ሂጂ።
ስንት? ስንት አልኬ?
ምዕራፍ 4 ቁጥር 3 ላይ።
ሶረሚ
ሱረቱ ኒሳ ቁጥሩን በስም ነው የምታውቂው ወይስ በቁጥር? ከአሁን በኋላ በስም ነው የምነግርሽ። ቁጥሩን ብቻ የማታይ ከሆነ ማሻአላህ ስሙን ታውቂያለሽ፣ ቁጥሩን አታውቂም?
ሚን ሶረሚ
4 3 ሱረቱ ኒሳ። እሺ፣ ሱረቱ ኒሳ።
ሀ
ሱረቱ ኒሳ።
እስከኒ ቆይ ቆይ ቆይ፣ ይሄ ስልክ ደግሞ ሶረቱ ሚን ሶረቱ ሚን አውዙ ቢላህ።
ሱረቱ ኒሳ አልኩሽ። አኒሳ።
ሱረቱ ሚን?
ሱረቱ ኒሳ አይሰማሽም?
ኒሳ?
እናንተ ሰማችኋል? ግን እንትና ድምጼ አዎ፣ ኒሳ በይ ኢንሻአላህ በዛው ትማራለህ። ሱረቱ ኒሳ።
ጠይብ፣ ሱረቱ ኒሳ ስንት ነው ቁጥር?
ቁጥር 3 ላይ።
ቁጥር 3።
አንብቢው ከፍ አድርገሽ።
ሱረቱ ኒሳ 3 ነው አልኬ?
አዎ፣ ቁጥር 3 ላይ። አንቺ ምዕራፎችን በስም ነው የምታውቂው ወይስ በቁጥር ንገረኝ እስቲ።
አ
እኔ ማለት ቁርአንን በምዕራፎች ነው የምታውቂ ወይስ በቁጥሮች ነው የምታውቂ? በቁጥር ከሆነ በቁጥር እንድነግርሽ፣ በስም ምዕራፍ ስም ከሆነ በስሙ እንድነግርሽ።
ላ ምዕራፍ አለ አሁን።
እሺ፣ እስቲ ከምዕራፎች እስቲ በስማቸው የምታውቂውን። እኔ
ምዕራፍ አለ፣ ቁጥር አለ።
አዎ፣ አዳምጪ አንዴ። አሁን ለምሳሌ እኔ አንቺ ማቴዎስ ምዕራፍ 9 ቁጥር 8 ላይ ብትይኝ ማቴዎስ መሆኑን አውቃለሁ፣ ምዕራፍ 8 መሆኑን አውቃለሁ፣ ቁጥር 9 ላይ እጅ ያወጣለሁ። አሁን ማቴዎስ ብቻ ብልሽ ማቴዎስ ትሄጂና ምዕራፍ ስንት ትይኛለሽ? እስቲ አሁን ማቴዎስ እንደምትሉ አንቺ የቁርአን ስም ታውቂያለሽ ወይስ አታውቂም? ከሆነ ደግሞ በቁጥር ብቻ መናገር እንችላለን እኛ። በቁጥር ብቻ ብነግርሽ ሄደሽ ታወጫለሽ። ቁጥሩን ደግሞ ነገርኩሽ፣ ምዕራፍ 4 አልኩሽ ቁጥር 3 ላይ።
ጠይብ አሎ አልክ እኮ ምዕራፍ 4 አልክ።
እኮ ምዕራፍ 4 ቁጥር 3 ላይ ሂጂና አንብቢ አልኩሽ እኮ። እሺ ካላወቅሽ post አደርጉልሽ እዚህ ስር ማውጣት ከከበደሽ post ይደረግልሽ። አንብቢ አማርኛውን post አድርጉ። አማርኛው ያላችሁ ሰዎች በቃ ጊዜ ከመግደል ፈጠን በሉ።
ፈጠን በሉ።
ጠይብ እዚህ ጋር አሁን እኮ ለሚስት ምንም እኮ አላወራም። ለአራት ሚስቶች አራት ሚስቶ አግቡ ምናምን አይልም።
አንብቢ እስቲ አንቺ ከፍ አድርገሽ አንብቢ፣ እንደምልና እንደማይል ያንን እንሰማለን። ሰዎችም እስሙ እስቲ ያ ምንድን ነው አነበብሽ? የቱ ጋር ነው? የት እንዳነበብሽ እንድናውቅ እስቲ አንብቢ።
እዚህ ጋር አሁን የለም።
እስቲ ምንድን ነው አነበብሽና የለም አልሽ? ቦታውን አንብቢና እዛ ቦታ እንደሆነ እነግርሻለሁ። ካልሆነ ደግሞ እኔ አነብልሻለሁ፣ አረብኛውንም አማርኛውንም ችግር የለውም።
እዚህ ጋር አሁን
እኔ በራስሽ እንድታነቤ ነው።
የት አለ ታዲያ? ወይ ይሄ ሶስት አይደለም፣ ሶስት ሶስት
ይኸው ምዕራፍ 4 ቁጥር 3 ላይ፣ ምዕራፍ 4 ቁጥር 3 ላይ። ለምን ከፍ አታደርግም? ዘምዘም ቦታው ካልሆንሽ እዛ አይደለም ዝቅ በይ እልሻለሁ። እኔ ቦታውን ስለማውቅ ንገረኝ። አንቺ አንብቢ ከፍ አድርገሽ ያለሽበት ቦታ ንገረኝ፣ እንዳትጨናነቂ ማለት ነው።
ጠይብ እዚህ ጋር አሁን እኮ
እውነቴን ነው። አንብቢዋ አብሽር።
እዚህ ጋር እኮ አሁን እኮ ይኸውልህ
እኔ ማንበብ እችላለሁ። እኔ እኮ በራስሽ እንድታነቢ ስለፈለኩ ነው እንጂ እኔ ማነብልሻለሁ። አንብቢ እስቲ።
ጠይብ እዚህ ጋር እኮ አሁን እናንተ ዝም ብላችሁ እኮ እንድታገቡ እኮ አይፈቀድም። ፍሩ ይላል። ሁለት የት አለ?
አንብቢልኝ አልኩሽ እኮ። አንብቢ መጀመሪያ አንብቢልኝ።
ሁለት ሶስት ሶስትም አራትም አግቡ።
አይዋ ጎበዝ።
ጠይብ ይሄ እኮ ዝሙት
ቦታውን ስላገኘሽ ጎበዝ።
ይኸውልህ ዝሙት አሁን ለምሳሌ አሁን ዝሙት ጠይብ ዝሙት ካልሰራችሁ ለምን ታገባላችሁ?
ቆይ መጀመሪያ ፈቅዷል አልፈቀደም? ይሄን ጨርሽ። ፈቅዷል አይደለ?
አ እዚህ ጋር የፈቀደ የፈቀደ ዝም ብሎ እኮ አይደለም።
ፈቅዷል ወይስ አልፈቀደም? መጀመሪያ መልስሽ። እኮ እኛ መች ዝም ብለን እናገባለን አል መች አለ እኛ መች አለ ዝም ብለን እናገባለን ብለናል አላልንም እኮ።
ዝም ብሎ አይደለም የፈቀደ።
ፈርቶ የሚቀመጡት እኮ ሰዎቹ ወንዶቹ አብዛኛዎቹ ፈርቶ የሚቀመጡት አላህ ያለን መስፈርት ስለማይጠብቁ ነው። አራት ሁሉም አያገባም እኮ ዝም ብለው። ዝም ብለን የምንቀመጠው ሐቋን ስለማንጠብቅ መስፈርቱ ስለማንሞላ ለዛ ነው ተቀምጠናል ነው እንጂ አራት አምስት 10 ማግባት ማንም ያገባል፣ ግን መስፈርቱን መሙላት ስለማንችል ነው። ይሄን ብቻ አግቡ ማለቱን ብቻ ከነ መስፈርቱ አምነሽ ከሆነ አየሽ ከሆነ አመሰግናለሁ።
ጠይብ አንድ አንድ ብቻ እኮ እንድታገቡ እኮ ነው የሚፈቅደው እዚህ ጋር እኮ ዝሙት ከሌለባቸው
ጨርሰናል አይደለ? እስቲ አንብቢ እንዴት ብሎ መቻለ መች ዝሙት አለ? እስቲ አንብቢ። ስለ ዝሙት እዛ ላይ አለ
ዝሙት
አለ እዛ ላይ ስለ ዝሙት?
አዎ አለ። እንዴት የለም?
እስቲ ምን አለ ምን አለ? እስቲ አንብቢ።
ሶስት አንብብ፣ አንተ ራስህ አንብብ።
እያሽከረከርኩ እኮ ነው። እኔማ አረብኛውን ላንብብልሽ በጭንቅላት ስላለኝ እኔ አረብኛውን እያልኩ ተረጉምልሻለሁ። አንቺ ስላለሽ አንብብ ካልሽ ላንብብልሽ፣ ግን እኔ ከአንቺ እንድታነብ ስለፈለግኩ ነው እንጂ አነብልሻለሁ። ችግር የለብኝም። ላንብብ። አላህ ምን ይላል መሰለሽ? መጀመሪያ መኖሩን እንኳን እንትናሽን وإن خفتم ይላል አላህ سبحانه وتعالى وإن خفتم ألا تقسطوا في اليتامى ምስኪን የታማዎች ላይ የቲሞች ላይ እኩል ማድረግን ምትፈሩ ከሆነ ከሰጋችሁት አለ አላህ سبحانه وتعالى فانكحوا ما طاب لكم አላህ የፈቀደላቸውና ያደረገላችሁን فانكحوا አግቡ አለ። مثنى وثلاث اثنين ሁለት ሶስት ورباع አራትንም አግቡ አለ። ቀጥሎ ምን አለ? እንዲሁም ደግሞ ከነሱ መካከል ወይ ደግሞ በመሃላቸው እኩል ማድረግን ከፈራችሁት አንዷን ብቻ አግቡ፣ እሱ የተሻለ ነው አይልም? መጨረሻ ላይ ይላል።
ጠይብ እዚህ ጋር እኮ ይኸውልህ አሁን መጀመሪያ ላይ ይኸውልህ መጀመሪያ ላይ ስታነብብ ማለት ነው።
አንድ አንድ ልጨርስ ልጨርስ፣ እኔ ነው ተጠየቅኩኝ፣ ልጨርስ። አሁንም አላህ ስብሓነሁ ወተዓላ በፍቃዳችን ብቻ ይሄን እንድናደርግና ያን ማድረግ የማንችል ከሆነ ምንድን ነው አለ እዛ ምዕራፍ 4 ላይ ዝቅ ብሎ ወደ መጨረሻ አካባቢ ላይ ወኢን ሐረስቱም አለ፣ የፈለጋችሁ እንኳን ሴቶች መካከል እኩል ለማድረግ ፍቅር ላይ ብትጓጉ እኩል ማድረግ አትችሉም አለ። ነገር ግን በምትችሉት ያህል አላህ ስብሓነሁ ወተዓላ ፍሩ፣ በሴቶች ላይ ተጠንቀቁ ብለዋል አላህ ስብሓነሁ ወተዓላ። ስለዚህ እኛ አላህ ስብሓነሁ ወተዓላ ምንችል ከሆነ አቅማችን ለዚህ ከፈቀደ እንድናገባ ነው። ካልፈቀደ ግን አታግቡ፣ አንድ ብቻ ነው ብሎ ነው የታለ። ስለዚህ አራት ብናገባ አቅማችን ከቻለ ተፈቅዶልናል ነው።
አሁን ይኸውልህ እዚህ ጋር እኮ ዝሙት ከተወሰነላቸው በላይ ማግባት ፍሩ ይላል።
ቀጥይ።
ለምን ዝሙት ነው? ለምን?
የት አለ ዝሙት? ስለ ዝሙት እስቲ post አድርጉልን እዚህ ላይ።
እዚህ ጋር እኮ ነው ሶስት ነው።
ኧረ ተይ፣ ኧረ ተይ፣ እስቲ አማርኛን post አድርጉ ወይ በደንብ አንብቤ። ድንገት ቅንፍ ውስጥ ተቀምጦናል። ቅንፍ ውስጥ ተቀመጠ። ድንገት ፍላጎታችሁ እናንተ አንድ ምስትም የሆነ ችግር አዳምጪኝ፣ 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 አዳምጪኝ ልንገርሽ።
ድንገት እኮ አይልም እዚህ ጋር ድንገት አይልም።
ድንገት ቅንፍ ውስጥ የተቀመጠ ሊሆን ይችላል። ቅንፍ ውስጥ የተቀመጠ normal ኡ ቁርአን ጋር original ኡን ነው ማየት አለበት። ቅንፍ ውስጥ ያስቀመጠ ቅንፍ ውስጥ ተርጓሚዎች የምተረጉሙት ያስቀመጡ ነው። ያ ማለት ምንድን ነው? ድንገት እናንተ አንዷን ብቻ ከእሷ ጋር እየኖራችሁ፣ አዳምጪኝ፣ ከእሷ ጋር እየኖራችሁ ድንገት ያንዷን፣ ስሚ፣ ያንዷን ከአንዷ ያጣችሁን ከሌላ ሰው ስታገኙ ድንገት ዝሙት ላይ እንዳትወድቁ አግቡ አለ እንጂ ሌላ ነገር አይደለም። ሚስት የሌላትን ሌላ ሴት ላይ ካገኘው አዳምጪ፣ አዳምጪ እኮ አነበብኩ።
ጠይብ ይኸውልህ አማርኛ አለ። አሁን አንብብ። አማርኛ ተጽፏል፣ አንብብ።
ቅንፍ ውስጥ ይሆናል ካለ ቅንፍ ውስጥ ነው ብዬሻለሁ። ቅንፍ ታውቂያለሽ? ቅንፍ ማለት እንዲህ ተዘግቶበት የሆነ ምልክት የሚቀመጥ ውስጥ ነው። ቅንፍ ውስጥ ይባላል። So ቅንፍ ውስጥ ማለት ከ original ኡ ጋር ስትተረጎም ሀሳብ ተጨምሮበት ነው። Original ኡ ግን አግቡ ብሏል። ግን ቅንፍ ውስጥ የተቀመጠው አንዷን ከምስት ያላገኘ maybe ቆንጆ ላትሆን ትችላለች፣ ወይ ደግሞ ጥሩ ጸባይ ላትኖር ትችላለች። ሚስት አሀ ጥሩ ሚስት ጸባይ ያላት ሙያ ያላት ሌላ ሴት አለች ብዬ ሂጄ ዝሙት ላይ አልወድቅም። ምን ማድረግ አለብኝ? ማግባት አለባችሁ፣ ዝሙት ላይ እንዳትወድቁ ነው። ድንገት ደግሞ እኔ አንድ ነገር ሰራለሁ፣ ሚስቴ ጋር ተለይቼ 10 ዓመት 3 ዓመት ስቀመጥ ዝሙት ልሰራ እችላለሁ። ለዛ አግቡ ተባለ። ለዚህ ተብሎ ነው ቅንፍ ውስጥ የተቀመጠ እንጂ ለሌላ ነገር አይደለም። በዚህ አጋጣሚ እኔ የምጠይቅሽ መጽሐፍ ቅዱስ አራት ማግባትን አወግዟል ወይ? እስቲ በዚህ አጋጣሚ ይመልሽልኝ፣ ወደ ሌላ ጥያቄ ሳናልፍ።
አንተ አሁን ብሉይ ኪዳን ልትሄድ ነው አይደል? እኔ የጠየኩት እዚህ ጋር መቼ ጨርሳ መጽሐፍ ቅዱስ ውስጥ ትሄዳለህ። እዚህ ጋር አሁን ዝሙት ከፈቀደልን በላይ ይላል።
ብሉይ ኪዳንም ይሁን ምን ይሁን እኔ ጥያቄ ነው የጠየኩት።
ዝሙት ይላል እዚህ ጋር አሁን ለምሳሌ ዝሙት ከፈቀደ አሁን እናንተ እኮ አላህ ፈቅዶ ሳይሆን ዝሙት ሲፈቅድ ነው የሚታገቡት። እዚህ ጋር እኮ አሁን ቅንፍ ውስጥ ያለው ዝሙት ከፈቀደ በላይ እንዳታገቡ ፍሩ ይላል።
እንደዛ አለ? አለ?
አላህ ፍሩ እኮ አላለም። እዚህ ጋር አሁን ዝሙት ይላል።
ኧረ አላለም።
አንብቦ እስኪ ዝሙት ከተወሰነለት በላይ ይላል መግባት ፍሩ።
እህታችን ተይ። አላለም።
ይኸውልህ እዚህ ጋር ዝሙት ከተወሰነላቸው በላይ መግባትን ፍሩ ይላል።
ማግባትን ፍሩ አለ። አዎ ከተወሰነላችሁ አራት ከተወሰነላችሁ በላይ ማግባትን ፍሩ፣ ከዛ በላይ ዝሙት ነው እኮ ከተወሰነ አይልም።
ዝሙት አለ እኮ አላህ ከተወሰነ እኮ አላለም።
ምንድን ነው የምለው? አንብቢ እስቲ አንቺ ቀስ ብለሽ አንድ በአንድ አንብቢ እንዲያስረዳሽ።
ይኸውልህ እዚህ ጋር ምን ይላል?
ወይ ሌላ ሰው መጥቶ ያንብብልሽ፣ ሌላ ሰው ላስገባ።
የት አለ?
ምንም አይናገሩም፣ እንዲያነቡልን ብቻ ላስገባ ሰው። እኔ እያሽከረከርኩ ማንበብ አልችልም።
ይኸውልህ ይኸውልህ አታስገባ። ተሳዳቢዎች ናቸው ሁሉም። ይኸውልህ ስማ፣ እኔ ላነብብ፣ እኔ አልዋሽም። ይኸውልህ ዝሙትን ከተወሰነላቸው በላይ መግባትን ፍሩ ይላል።
እሺ አንብቢ ቀስ ብለሽ ከመጀመሪያ
ዝሙት
እሺ ከተወሰነላችሁ በላይ ማለት ምንድን ነው?
ዝሙት ከተወሰነ በላይ ይላል። አላህ ከወሰነ በላይ እኮ አይልም።
ከተወሰነላችሁ በላይ ማለት ምን ማለት ነው?
በቃ ዝሙት ስለወሰነ ነው የምታገቡት እንጂ አላህ ስለወሰነ አይደለም።
እዚች ጋር
አላህ ስለወሰነ አይደለም።
እስቲ የቱ ጋር ነው?
ዝሙት ስለወሰነባቸው እዚህ ጋር እኮ ነገረ።
እህቴ እስቲ የቱ ጋር ዝሙት እዚች ጋር ስለተፈቀደ ነው የምለው አለ? አሁን ይሄ ነው ያለ አንቺ የሚሰጥሽ ትርጉም
ተፈቀደ አይልም። ላ ተፈቀደ አይልም።
ምንድን ነው የምለው?
ዝሙት ከተወሰነላቸው በላይ ይላል። አታግቡ ይላል። ዝሙት ከተወሰነላቸው በላይ ፍሩ ይላል።
አዳምጪኝ። እሺ አንቺ በማይሆን ተረዳሽ፣ እኔ ልንገርሽ ነው አልኩሽ እኮ። አንቺ በማይሆን እኔ አሁን ለምሳሌ መጽሐፍ ቅዱስ ላይ ጥምቀት በእሳት አለ፣ ጥምቀት በእሳት አለ መጽሐፍ ቅዱስ ላይ። ስለዚህ ወይኔ በእሳት እንዴት ትጠመቃላችሁ? ትቃጠላላችሁ፣ ገሃነም ገባችሁ ማለት ነው ብልሽ አሁን እኔ በተረጎምኩት ትሄጃለሽ ወይስ አንቺ ትነግሪኛለሽ፣ ታስረጅኛለሽ?
ጠይብ ይሄንን ምን ተረጎመ? ምን አስቀምጣ? ይሄን
ስለዚህ ልንገርሽ፣ ስሚኛ።
ዝሙት ከወሰናቸው በላይ አትፍሩ ይላል። እሺ ምን ማን ነው ጻፈ ይሄን?
አዳምጪኝ፣ እኔ እየነገርኩሽ ነው። አዳምጪኝ።
ጠይብ ተናገሩ ወይ አዳምጪ አዳምጪ። Okay እሺ።
እሺ ልንገርሽ፣ እኔ ልንገርሽ ቁርአኑ የምለው ትክክለኛ አረብኛውን ነግሬሻለሁ። እሱ ለምን እንደተቀመጠም እነግርሻለሁኝ። እንግሊዝኛም ከፈለግሽ እዚህ ላይ post አደርጉልሻል። ቁርአኑ የምለው ማስተካከልን ከፈራችሁ ከየቲሞች መካከል ሁለት፣ ሶስት፣ አራት አራትን ማግባት ትችላላችሁ። ግን አንድ ብቻ ነው የምፈቅድላችሁ፣ አግቡ ነው የምለው። Okay፣ ይህ አረብኛው ንጹህ ነው ያለ አንድ። ሁለተኛ ደግሞ እዛች ጋር የተቀመጠበት ዝሙትን ከዛ በላይ ካገባሽው ዝሙት ነው፣ የታወቀ ነው። አላህ የፈቀደልሽ አራት ነው። ስለዚህ ከዛ በላይ ማግባት ክልክል ነው። ከዛ በላይ አታግቡ። የተፈቀደላችሁ አራት ነው። እሱም ደግሞ ብትችሉ ነው። ያን ባትችሉ ደግሞ አንድ አግቡ ይላል። ይሄ ነው መልሱ። አይ ካልሽ ምንም ሳይናገሩሽ ማንበብ ብቻ እንዲያነቡ ሰው ማስገባት ትችላለህ።
ይኸው እኔ አሁን እኮ እዚህ ጋር እኮ አንብቤያለሁ እኮ አራት ሁለትም ሶስትም ሁለት
ማንበብ ብቻ ነው የምፈቅድላት። አንዴ ስሚ፣ ታንብብ። ሌላ ነገር ከተናገረች ሳስወጣታለሁኝ። አንብቤ ታንብብልሽ። ሌላ ነገር ከተናገረች አስወጣታለሁኝ። ስሚያት። አለይኩም ሰላም ወራህመቱላሂ ወበረካቱ።
ቁጥር 3 ላይ።
አዎ፣ ቁጥር 3 ላይ።
በየቲሞችም በቅንፍ ማግባት አለመስተካከልን ብትፈሩ በቅንፍ ዝሙትን ከተወሰነላችሁ በላይ ማግባትንም ፍሩ።
አይሰማም።
ከሴቶቻችሁ ድምፅ አይሰማም?
አይሰማም። እኛ ይሰማል ነው። እስቲ እኛ ይሰማል።
ጫጫታው አይሰማም። ከፍ አድርገሽ አንብቢ። እኔ እኮ ሁሉ እንድታነብቢ አይደለም፣ ዝሙት ከፈቀደላቸው በላይ ፍሩ ይላል። ይህንን እንድታነብቢ
አይልም አይልም።
እሺ ዋናውን ብቻ ስሙ ኡስታዝ፣ ዋናውን ብቻ።
ዝሙትና ከተወሰነላችሁ በላይ ነው የምለው። ዝሙትና ከተወሰነላችሁ በላይ ዝሙትንም ፍሩ፣ ከተወሰነላ በላይ ደግሞ ማግባትን ፍሩ ነው። ዝሙትና ይኸው አሁን post ተደረገ።
ወሳኙ ዝሙቱ ነው ማለት ነው። ወሳኙ ዝሙቱ ነው ማለት ነው። የሚመራ ወይ ወሳኝ
እናቴ አዳምጪ፣ አማርኛ ላንብብልሽ።
አንዴ ዝም በይ።
ዘምዘም ዝም ብለሽ አዳምጪ።
ወይዬ።
ላንብብልሽ አንዴ።
አማርኛ እንዳልሽው በእርግጥ አትችልም። ድንገት የአማርኛ ችግር ሊሆን ስለሚችል አዳምጪ እስቲ።
በየቲሞችም ይላል በቅንፍ ውስጥ ማግባት አለመስተካከላችሁን ብትፈሩ ከዛ ደግሞ በቅንፍ ዝም።